ወንድማዊ መሪ ሲሉ ይጠሩታል። ሊቢያን ለ42 ዓመት አንቀጥቅጦ የገዛው ሙአመር አልጋዳፊ በውድ መኪኖች ይንቀሳቀሳል። በተዋቡ ሴቶች ይከበባል። የሚታጠቀው ሽጉጥ በወርቅ የተሰራ ነው። አንድን ሀገር ሊያስተዳድር የሚችል ገንዘብ በባንክ ውስጥ አጭቋል። በ2011 ግን ነገሮች ተገለባበጡ። አቀማጥሎ የሚያኖረው ህዝብ አመጸበት። ይታዘዙት የነበሩት ሰራተኞች ሸረቡበት። ባለስልጣናቱም ሊገለብጡት ተነሱ። የጋዳፊ የመጨረሻዎቹ 24 ሰዓታት ምን እንደሚመስሉ ይዘንላችሁ ቀርበናል። Subscribe ማድረግ እንዳይረሳ። ከቀኑ 8 ሰዓት ነው። October 19 2011። ጋዳፊ በአንድ ትንሽ ጎጆ ውስጥ ተደብቋል። ክፍል ውስጥ ልጁ ሙታሲም ጋዳፊና የጠባቂዎቹ አዛዦች ይገኛሉ። ቤቱ በጋዳፊ ጠባቂዎች ተከቧል። ከጠባቂዎቹ አንዱ ወደ ጋዳፊ ተጠግቶ ሀገሩን ለቆ እንዲሸሽ እየመከረው ነው። ጋዳፊ ለመስማት ፈቃደኛ አልሆነም። ተቃዋሚዎቹ ወደ ቤቱ እየገሰገሱ እንደሆነ ታውቋል። ጠዋት 2 ሰዓት October 20 ጋዳፊ በ25 መኪኖች ተከቦ ለማምለጥ እየገሰገሰ ነው። በከተማ መሃል ማለፍ እንደማይችሉ ገብቷቸዋል። በገጠር መንገድ ለመሄድ ወሰኑ። ነገር ግን ከአሜሪካ የሳተላይት ምልከታ ለማምለጥ አልቻሉም። ኔቶ መሳሪያዎቹን ላከ። በመጀመሪያ የቦምብ አውሮፕላኖች ተላኩ። ቦምባቸውንም ማዝነብ ጀመሩ። ሲቀጥልም ሰው አልባ ድሮኖች ተላኩ። በአጠቃላይም ከ25ቱ መኪኖች 21ዱ ዶግ አመድ ሆኑ። ነገር ግን ጋዳፊ እድል ቀንቶት ተርፏል። ከቀኑ 5 ሰዓት ተቃዋሚዎች ደርሰው ተኩስ ጀምረዋል። በተኩስ ልውውጡ መሃል የጋዳፊ ልጅ ሕይወቱ አለፈ። በሕይወት የቀሩት ጋዳፊና አራት ጠባቂዎቹ ብቻ ናቸው። ከነዚህ ሁለቱ ረዳት ፍለጋ በሚል ተነስተው ተፈተለኩ። ጋዳፊ ከቀሩት ሁለት ጠባቂዎች ጋር በመሆን የአንድ የፍሳሽ ማስወገጃ ቱቦ ውስጥ ገብቶ ተደበቀ። ተቃዋሚዎቹ እየቀረቡ ነው። ይህን የተመለከተው አንድ ወታደር መተኮስ ጀመረ። ሊያዛልቀው ግን አልቻለም። ቦምብ ለመወርወር አሰበ። ነገር ግን የወረወረው ቦምብ ብዙ ሳይርቅ አጠገቡ ወደቀ። ፈነዳም፣ ገደለው። ጋዳፊን በመጠኑ ተጎዳ። የቀረው አንድ ጠባቂ ከተደበቀበት ወጥቶ ነጭ መሀረብ በማወዛወዝ እጅ መስጠቱን አሳወቀ። ጋዳፊ ብቻው ቀረ። ተቃዋሚዎቹ ጋዳፊን ከቱቦ ጎትተው አወጡት። ከቀኑ 6 ሰዓት ጋዳፊ በስተመጨረሻ ተያዘ። ጎትተውም ወደ አንድ መኪና አስገቡት። ይዘውትም ኮበለሉ። በስተመጨረሻም ሕይወቱ አለፈች።
After 42 years of dictatorship, of the worst kind of regimes in the world. I don't think humanity has ever seen such type of regime. We did it, those young people did it.
ጋዳፊ እንዴት እንደሞተ የተረጋገጠ ማስረጃ የለም። አንዳንዶች ተቃዋሚዎች በጥይት ደብድበው ገድለውታል ይላሉ። ሌሎች ከመኪና ጋር አስረው ሲጎትቱት ስለነበር በዛ ነው የሞተው የሚሉም አሉ። አይ አይደለም፣ ከዛ በፊት በነበረው የተኩስ ልውውጥ በደረሰው አደጋ ነው የሞተው የሚሉም አልጠፉም። ነገር ግን እርግጠኛ መሆን የምንችለው የጋዳፊ ሕይወት October 20 2011 ከቀኑ 6 ሰዓት ተኩል እንዳለፈች ነው። የጋዳፊን ሬሳ ዘመዶቹ አልቅሰው እንዲቀብሩትም አልተፈቀደላቸውም። በአንድ በረሃ ውስጥ በማይታወቁ ሰዎች እንዲቀበር ተደረገ እንጂ። 42 ዓመት አንድን አገር አንቀጥቅጦ ሲገዛ የነበረ መሪ ከአንድ ተራ ሰው አሟሟት በታች ሞቶ ተራ አቀባበር ተደረገለት። ጋዳፊ የተቀናጀች አፍሪካን ስለመመስረት ሰብክ ነበር። በወርቅ ላይ የተመሰረተና ዶላርን የማይከተል ገንዘብ እንዲኖራት የሚመኝ ነበር። ለዚህም ነው በአሜሪካና በፈረንሳይ ሴራ እንዲገደል የተደረገው። በጋዳፊ ዘመን ትምህርት፣ ሕክምናና የኤሌክትሪክ ኃይል በሀገሪቷ ነፃ ነበር። መሬት ገዝቶ ቤት መስራት በጣም ቀላል ነበር። ነዳጅ ከውሃ በላይ ርካሽ ነበር። ከጋዳፊ ማለፍ በኋላ ነገሮች የተገላቢጦሽ ሆነዋል። እንኳን ቤት መስራት በሰላም ውሎ መግባት ከባድ ሆኗል። ኑሮ ከሚባለው በላይ ተወዷል። ሕይወትም ምድራዊ ሲኦል ሆኗል።